የ6 ሳምንት እርግዝና ማለት አሁንም ሁለተኛው ወር ላይ ናችሁ ማለት ነው። ጽንሱ በዚህ ሳምንት ከ1/4 እስከ 1/8 ኢንች ይሆናል። በዚህ ሳምንት በአልትራሳውንድ ምርመራ ለመጀመሪያ ጊዜ የልጃችሁን የልብ ምት መስማት የምትችሉበት ጊዜ ነው። ሰላም ጤና ይስጥልኝ እጅግ የተወደዳችሁ የዩቲዩብ ቤተሰቦች፣ በቅድሚያም እንኳን ወደዚህ ቻናል በሰላም መጣችሁ። ዶክተር አማን እባላለሁኝ። በዚህ የጤና ትምህርታችን ላይ የምንመለከተው የእርግዝና ስድስተኛው ሳምንት ምልክቶች፣ የጽንሱ እድገት እናም ሁኔታ እንዲሁም ደግሞ በዚህ ሳምንት ውስጥ ማድረግ የሚኖርባችሁና ማቆም ያለባችሁ ነገሮች ምን ምን እንደሆኑ አብረን የምንመለከት ይሆናል ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። በስድስተኛው ሳምንት እርግዝና እንደ ቃር፣ ማቅለሽለሽና ተደጋጋሚ ሽንት ባሉ ምልክቶች የተነሳ በትክክል እርጉዝ እንደሆናችሁ የምታረጋግጡበት ጊዜ ነው። የ6 ሳምንታት እርግዝና ማለት አሁንም ሁለተኛው ወር ላይ ናችሁ ማለት ነው። ስለዚህም 7 ወር ብቻ ይቀራችኋል ማለት ነው። ጽንሱ spinal cord ኡና አእምሮ የሚያድግበት ጊዜ ነው። እንዲሁም ልቡ መምታት የሚጀምርበትም ጊዜ ነው። በዚህ ጊዜ ታዲያ ሰዎች እርጉዝ መሆናችሁን ላያውቁ ይችላሉ ማለት ነው። ነገር ግን በእናንተ ላይ የተለያዩ የእርግዝና ለውጦችን ወይም ደግሞ ምልክቶችን የምታዩበት የእርግዝና ሳምንታችሁ ነው ማለት ነው። ሌላው ምንድነው? ጽንሱ በዚህ ሳምንት ምን ይመስላል የሚለውን ስናይ ጽንሱ በዚህ ሳምንት ከ1/4 እስከ 1/8 ኢንች ድረስ ይሆናል። በሌላ አባባል ምን ማለት ነው? የአተር ፍሬ ያህላል ማለት ነው። የትንሽ ልጃችሁ ፊት በዚህ ሳምንት ቅርጽ ይይዛል። ጉንጮቹ፣ አገጩና መንጋጋዎቹ እንዲሁ መፈጠር ይጀምራሉ። የሕፃኑ ልብ የሚሆኑ የህዋስ ስብስቦች በመፈጠር እስከ አምስተኛው ሳምንት በኋላ መምታት ይጀምራሉ። ባለፈው እንደተመለከትነው በአምስተኛው ሳምንት አካባቢ ነው የወደፊት ልቡ የሚሆኑት ህብረ ህዋሶች መሰብሰብ የሚጀምሩትና እንዲሁም ደግሞ ልቡ ለመጀመሪያ ጊዜ መምታት የሚጀምረው ብለን ተመልክተን ነበር። ነገር ግን ይህንን የምታዩት በምንድን ነው? በአልትራሳውንድ ምርመራ እንደሆነ ልታውቁት ይገባል። ከስድስተኛው ሳምንት እርግዝና ጀምሮ ወይም ደግሞ ከዚያ በኋላ በአልትራሳውንድ ለመጀመሪያ ጊዜ የልብ እንቅስቃሴን ማየት ወይም ደግሞ መስማት ይቻላል ማለት ነው። ጽንሱ በዚህ ጊዜ ጅራት ያላት ትንሽዬ tadpole ይመስላል። ያው ቃሉ ቢያስጠላም tadpole ማለት እንቁራሪት ማለት ነው። ስለዚህ በዚህ ጊዜ ጅራት ያላት ማለትም መልኩ ለማለት ነው። ምክንያቱም ምንም አይነት የአፍንጫ ቀዳዳዎችን ወይም ደግሞ የአይን ቀዳዳዎችን የማያወጣበት ሳምንት ስለሆነ normally ጅራት ያላት tadpole ን ይመስላል ማለት ነው። እንዲሁም ለወደፊት እግር የሚሆነው ጭራ መሰል ነገር የሚፈጥርበት ጊዜ ወይም ደግሞ ወቅት ነው ማለት ነው። በዚህ በስድስተኛው የእርግዝና ሳምንት የጽንሱ ጭንቅላት ቅርጽ ይይዛል። ከላይ የምታዩት ጎልቶ የሚታየው የ tissue እጥፋት ማለትም ጭንቅላቱ ማለት ነው ወደ መንጋጋ፣ ጉንጭ እና አገጭ እያደገ ይመጣል ማለት ነው። ይሄ ከላይ massive ሆኖ የምታዩት ወይም ደግሞ ይሄ ተልቆ የሚታየው የጭንቅላቱ ክፍል እንደሆነ ልታውቁ ይገባል። ከታች ያለው ደግሞ የጅራቱ ክፍል ወደፊት እግር በመሆን የሚለወጥ ነው ማለት ነው። ይህም በመጨረሻ አንድ የሚያምር ፊት ይሆናል ማለት ነው። ይሄ ጎልቶ የሚታየው የጭንቅላቱ ክፍል ማለት ነው። በጭንቅላቱ በሁለቱም በኩል ያሉት ትንንሽ ውስጠቶች ወይም ደግሞ ቀዳዳዎች በመሰራት ላይ ያሉ የጆሮ ቀዳዳዎች ናቸው ማለት ነው። በዚህኛው በጭንቅላቱ ላይ ያሉ ትንንሽ ቀዳዳዎች ወይም ደግሞ ውስጠቶች ይፈጠራሉ። እነዚህ ውስጠቶች ወደፊት ጆሮ የሚሆኑ የአካል ክፍሎቹ ናቸው ማለት ነው። ፊቱ ላይ የሚፈጠሩት ትናንሽ ነጠብጣቦች በጥቂት ሳምንታት ውስጥ አይኖቹና አፍንጫው ይሆናሉ። እንዲሁም በዚህ ሳምንት ቅርጽ እየያዙ ይመጣሉ። Normally መፈጠር የሚጀምሩበት ሳምንት ሳይሆን ቅርጽ የሚይዙበት ሳምንታቸው ነው ማለት ነው። እነዚህ የአፍንጫው ወይም ደግሞ የአይኖቹ ክፍሎች ማለት ነው። ከሚፈጠረው የጽንሱ ትንሽዬ ልብ ጋር ተያይዞ ኩላሊት፣ ጉበትና ሳምባ ቅርጻቸውን መያዝ ይጀምራሉ።
Normally ቅርጻቸውን መያዝ የሚጀምሩበት ሳምንታቸው ነው እንጂ ወደ ተግባር ወይም ደግሞ ስራቸውን ልክ እንደ ልብ ምት ስራቸውን የሚጀምሩበት ሳምንት አይደለም። ግን ቅርጻቸውን መያዝ የሚጀምሩበት የእርግዝናችሁ ሳምንት ነው ማለት ነው። የጽንሱ እድገት ለመለካት አስቸጋሪ ሊሆን ይችላል በዚህ ጊዜ። ምክንያቱም ለምንድን ነው? ጽንሱ እያደገ ሲሄድ እግሮቹ መታጠፍ ይጀምራሉ ማለት ነው። ለዚህም ነው በትንሽዬ ነገር እየመሰለን የጽንሱን እድገት የምንለካው። የአተር ፍሬ ያህላል እያልን ወይም ደግሞ ትንሽዬ ኢንች ይመስላል እያልን ከዚችኛዋ ኢንች እስከዚችኛዋ ኢንች ድረስ ይሆናል እያልን የምንለካው ለምንድን ነው? የጽንሱ ትክክለኛ exact size ኡን ለመለካት ወይም ደግሞ ለማወቅ አስቸጋሪ ስለሆነ ነው። ይሄኛውም የሚታወቀው ያው የአልትራሳውንድ ምርመራ detail በማየት ወይም ደግሞ በመመልከት ነው ማለት ነው። ሌላው ምንድን ነው? በዚህ የእርግዝና ሳምንታችሁ ያው ሊታዩ የሚችሉ ምልክቶች አሉ። ማለትም በስድስተኛው የእርግዝና ሳምንታቶች ውስጥ ማለት ነው። ለምሳሌ የጠዋት ህመም፣ ድካም እንዲሁም ደግሞ በተደጋጋሚ መሽናት ሊከሰት ይችላል። ይህ በተደጋጋሚ መሽናት በተለይ የሚከሰተው ከምን ጋር ተያይዞ ነው? አንደኛ የእርግዝና ሆርሞን ማለትም HCG ወደ ዳሌያችሁ አካባቢ የደም ፍሰት እንዲጨምር ስለሚያደርግ ነው። ከዚህም በላይ ኩላሊቶቻችሁ ከሰውነታችሁ ውስጥ ቆሻሻን ለማስወገድ የበለጠ እየሰሩ ይሄዳሉ ማለት ነው። በዚህም ምክንያት ታዲያ በተደጋጋሚ መሽናት ይከሰትባችኋል። ሌላኛው ደግሞ ምክንያቱ ምንድን ነው? በተደጋጋሚ መሽናት ሊፈጠር የሚችልበት ምክንያት በማደግ ላይ የሚገኘው ማህፀን የሽንት ቱቦን ወደ ታች pressure ወይም ደግሞ ፕረስ ያደርገዋል ወይም ደግሞ against pressure ይፈጥርበታል፣ ተጽዕኖ ይፈጥርበታል ማለት ነው። ማህፀናችሁ የሽንት ቱቧችሁ ላይ ማለት ነው። ታዲያ ይህንን የሽንት ቱቦ በመግፋት የሽንት ፊኛ መጠኑ እንዲያንስና በቶሎ በሽንት እንዲሞላ ያደርገዋል ማለት ነው። ከዚህ በፊትም በእርግዝናና በሽንት መካከል ያለውን እርግዝና ላይ እና እንዲሁም ደግሞ የሽንት ምርመራ በሚል ቪዲዮ ላይ በተመለከትነው መሰረት በብዛት ያው በተደጋጋሚ ሽንት መሽናት የሚከሰትበት ምክንያት አንዱ ይህ እንደሆነ ልታውቁት ይገባል። ስለዚህ እንደ እድል ሆኖ ይህ ግፊት ታዲያ በአራተኛው የእርግዝና ወራት ውስጥ ማህፀን ወደ ሆድ ክፍል ውስጥ ከገባ በኋላ ብዙውን ጊዜ ይህ ግፊት እየቀነሰ የሚመጣ ይሆናል። ነገር ግን ይሄን ወደፊት የምናየው ነው። በአራተኛው የእርግዝና ወራችሁ ላይ ማለት ነው። ወይም ደግሞ normally በሳምንታት ደረጃም ደግሞ ከፋፍለን የምንመለከተው ይሆናል ማለት ነው። ሌላው ሊኖር የሚችል የእርግዝና ምልክት በዚህ ሳምንት ምንድን ነው? እንደ ቃርና የምግብ አለመፈጨት ችግር ነው። በሚቀጥሉት 9 ወራት ከቃር ነፃ የመሆን እድሎች ወደ ዜሮ የሚጠጉ ናቸው። ምክንያቱም በዚህ ጊዜ ብዙውን ጊዜ የምግብ መፍጫ ይሄ ጁስ የሚባሉት ማለት ነው ወደ ላይ ከመውጣት የሚከለክላቸው ጡንቻ በዚህ ጊዜ relax ስለሚሆን ነው ማለት ነው። ለዚህም እንደ citrus እና ቲማቲም ያሉ ምግቦችን ባለመመገብ ምልክቶቹን መቀነስ ይቻላል ማለት ነው። እንዲሁም ደግሞ ቅባትና ቅመም የበዛባቸው ምግቦች መመገብ የለባችሁም፣ especially በዚህ የእርግዝና ሳምንታችሁ ላይ ማለት ነው። ምግብ መዝለል በፍጹም የለባችሁም። እንዲሁም ደግሞ የሆዳችሁን የሚያጣብቁ ልብሶችን መልበስ የለባችሁም። እንዲሁም ከመተኛታችሁ ከ4 ሰዓት በፊት እራት መመገብና በምተኙበት ጊዜ ደግሞ ትራስ መጠቀም ይኖርባችኋል ማለት ነው። ምክንያቱም ከቃር ጋር ተያይዞ የሚከሰቱ ችግሮችን ለመቀነስ ሲባል ማለት ነው። በእርግዝና ወቅት የተለያዩ ስሜቶችን ማስተናገድ የተለመደ ነው። እናም የሁሉም ሴቶች ልምድ የተለያየ ሊሆን ይችላል። በእርግዝና ወቅት ጤናማ አመጋገብና ገንቢ ምግብ መኖሩ ለእናንተም እንዲሁም ደግሞ በማደግ ላይ ላለው ልጃችሁ ጤንነት አስፈላጊ እንደሆነ ልታውቁት ይገባል ማለት ነው። እንዲሁም ደግሞ አጓጉል የሆኑ ልማዶችን ለምሳሌ ከባድ የሆኑ ሱሶችን እንዲሁም ደግሞ የካፌን አወሳሰዳችሁንም ማቆም ወይም ደግሞ መገደብ የሚኖርባችሁ ጊዜያቶች ናቸው ማለት ነው። እነዚህ በተለይ በተለይ በሁለተኛው የእርግዝና ወር ውስጥ ወይም ደግሞ በስድስተኛው አሁን እየተመለከትነው ያለነው የእርግዝና ሳምንታችሁ ላይ እነዚህን ነገሮች specially concern ልታደርጉባቸው ወይም ደግሞ ትኩረት ልትሰጡባቸው የሚገቡ ነገሮች ናቸው ማለት ነው። ሌላው ምንድነው? አንዳንድ ማድረግ ያለባችሁ ነገሮች አሉ በዚህ የእርግዝና ሳምንታችሁ ላይ፣ ማለትም በስድስተኛው የእርግዝና ሳምንታችሁ ላይ አንዳንድ ማድረግ ያለባችሁ ነገሮች አሉ። ለምሳሌ ምንድነው? የእርግዝና ክትትል መጀመር የሚኖርባችሁ ጊዜ ነው ይህ የእርግዝና ሳምንታችሁ ማለት ነው። የመጀመሪያው ማድረግ ያለባችሁ ነገር የእርግዝና ክትትል መጀመር የሚኖርባችሁ ሳምንት ነው።
እንዲሁም ደግሞ prenatal ቫይታሚኖችን መውሰድ የሚኖርባችሁ ጊዜ ነው። የሰውነት ሙቀታችሁን መጠበቅ ይኖርባችኋል። የተመጣጠነ ምግብና በቂ ምግብ መመገብ የሚኖርባችሁ ጊዜ ነው። በቂ ረፍት ማድረግ፣ በቂ ውሃ መጠጣት የሚኖርባችሁ ጊዜ ነው ማለት ነው። በተለይ በተለይ በእርግዝና ወቅት በቂ ውሃ አለመጠጣት ለድርቀት የሚዳርጋችሁ ስለሆነ ለዚህም በቀን ከ8 እስከ 12 ብርጭቆ ድረስ ውሃ መጠጣት ይኖርባችኋል ማለት ነው። ስለዚህ እርጉዝ ሴት ምንጊዜም hydrated መሆን ስላለባት ማለት ነው፣ ወይም ደግሞ እርጥበት ሊኖራት ስለሚገባ በቂ ውሃ መጠጣት ይኖርባችኋል ማለት ነው። ሌላው ከአልኮልና ከማንኛውም ሱስ ነፃ መሆን የሚኖርባችሁ ጊዜ ነው። በዚህኛው የእርግዝና ሳምንት አንዳንድ ሕክምና የሚፈልጉ ክስተቶች አሉ፣ ወይም ደግሞ በአፋጣኝ ሐኪም ማየት የሚኖርባችሁ በዚህ የእርግዝና ሳምንታችሁ ሊከሰቱ የሚችሉ አንዳንድ ችግሮች ወይም ደግሞ ችግር ጠቋሚ ምልክቶች አሉ። ለምሳሌ ምንድናቸው? የደም መፍሰስ የሚከሰትባችሁ ከሆነ፣ በተለይ በተለይ በዚህ የእርግዝና ሳምንት ላይ የደም መፍሰስ የሚከሰትባችሁ ከሆነ አፋጣኝ ሕክምና ልታደርጉ ይገባል። ከብልት የሚወጣ ማንኛውም ፈሳሽ ካለ፣ ከባድ የሆድ ወይም ደግሞ የጀርባ ህመም የሚከሰትባችሁ ከሆነ፣ የሙቀት መጠናችሁ ከ38 ዲግሪ ሴንቲግሬድ በላይ የሚሆን ከሆነ፣ ከባድ ራስ ምታት ካለባችሁ፣ የእይታ መደብዘዝ ችግር ከተፈጠረባችሁ፣ እንዲሁም ድንገተኛ የሆነ የእጅ ወይም ደግሞ የእግር ማበጥ ከተፈጠረባችሁ፣ ሽንት በምትሸኑበት ጊዜም ህመም ወይም ደግሞ የማቃጠል ስሜት የሚሰማችሁ ከሆነ በአፋጣኝ ሕክምና ማድረግ የሚኖርባችሁ ይሆናል ማለት ነው። በዚህ የእርግዝና ሳምንታችሁ ላይ ማለትም በሁለተኛው ወር የእርግዝና ጊዜያችሁ ላይ እነዚህን concern የሚያደርጉ ወይም ደግሞ ችግር ጠቋሚ የሆኑ ምልክቶችን የሚከሰትባችሁ ከሆነ በአፋጣኝ ሕክምና ልታደርጉ ይገባል። ምክንያቱም አንዳንዶቹ ከጽንስ መጨናገፍ ጋር፣ አንዳንዶቹ ደግሞ ኢንፌክሽንን የሚያመለክቱ የኢንፌክሽን ችግርን የሚያመለክቱ ምልክቶች ስለሆኑ እነዚህ ምልክቶች በዚህ የእርግዝና ወቅታችሁ ከተከሰቱ አፋጣኝ ሕክምና ማድረግ የሚኖርባችሁ ይሆናል ማለት ነው። እንግዲህ ክቡራን አድማጮች፣ ከላይ በተመለከትነው የእርግዝና ስድስተኛው ሳምንት ወይም ደግሞ ሁለተኛው ወራችሁ የሚታዩ አንዳንድ ምልክቶችን እንዲሁም ደግሞ በዚህ የእርግዝና ሳምንት እናቲቱ ምን ማድረግ እንደሚኖርባት፣ የጽንሱ ሁኔታ ምን እንደሚመስል፣ እንዲሁም ደግሞ በዚህ የእርግዝና ሳምንታችሁ ላይ አንዳንድ ችግር ጠቋሚ ምልክቶች ከተከሰቱ መቼ ሐኪም ማየት እንዳለባችሁና እንዲሁም ደግሞ ሕክምና ማድረግ እንደሚኖርባችሁ በስፋት ለመመልከት ሞክረናል ማለት ነው። I hope ይህ ትምህርት እንደጠቀማችሁና እንዲሁም ደግሞ ግንዛቤ እንደሰጣችሁ ተስፋ አደርጋለሁ። ታዲያ ቪዲዮውን like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ አዲስ የሆናችሁም subscribe ብታደርጉ በየዕለቱ የሚቀርቡትን የጤና ትምህርቶች መከታተል የምትችሉ ይሆናል ማለት ነው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ የጤና ትምህርት ይዤላችሁ እስክመጣ ድረስ ቸር ያቆየን። ቻው።